ዛሬ እንግዲህ በጣም ጉደኛ የሆነ ፍርፍር ያለ የጾም ኬክ አሰራር እንዴት መስራት እንደምንችል ሚስጥሩን እነግራችኋለሁ። በፊት በፊት እውነት የጾም ኬክ መስራት አልችልም ነበረ። የሆነ ፍርፍር አይልልኝም ነበረ፣ ጥብቅብቅ ያለ ነበር የሚሆነው። ይሄን አሰራር ሞክሬው ግን በጣም ቆንጆ የጾም ኬክ መስራት ችያለሁ። ወደ አሰራሩ እንግባ። እንግዲህ ኬኩን ለመስራት በጣም ቀላል ነገሮችን ነው የምንጠቀመው። ኬኩ እንግዲህ ፍርፍር እንዲል ሚስጥሩ ያልኳችሁ እዚህ ጋር ምን ተጠቅሜ ያለው መሰላችሁ? 300 ml የሚሆን የአምቦ ውሃ ተጠቅሜ ያለው። አምቦ ውሃው በውስጡ ያለው ጋዝ ከ baking powder ኡ ጋር አንድ ላይ በመሆን እንግዲህ ኬኩ በጣም ለስላሳና ፍርፍር ያለ እንዲሆንልን ያደርገዋል በመጨረሻ ከጋገርነው በኋላ። ስለዚህ ከፍስክ ኬክ ጋራ በምንም አንለየው ማለት ይቻላል። በመቀጠል ደግሞ ዘይት 150 ሚሊ ሊትር ዘይት ተጠቅሜያለሁ። ኬኩ ለስላሳ የሆነ texture እንዲሰጡ ያደርጋል ዘይት መጨመራችንም። ያው የጾም ኬክ ስለሆነ flavor ኡ በደንብ ቆንጆ እንዲሆንልን ፈሳሹን ቫኒላ 2 የሻይ ማንኪያ እሱን አድርጋለሁ። Powder ኡ ቫኒላም ካላችሁ powder ኡን መተካት ይቻላል። ከዛ በመቀጠል ደግሞ በጣም አሪፍ ጣዕም እንዲኖረው የሎሚ ፍቅፋቂና የብርቱካን ማርማላት ተጠቅሜያለሁ። እዚህ ጋር የፈለጋችሁትን flavor መጠቀም ይቻላል። ሌሎች እናንተ የምትፈልጓቸውን ነገሮች ጨምራችሁ ማዘጋጀት ትችላላችሁ። ከዛ በመቀጠል እንግዲህ እንደዚህ ማርማራቱ እንዲሟሟልንና ሌሎቹም ግብአቶች በደንብ እንዲዋሃዱልን በመጀመሪያ የፈሳሹን ግብአት እንደዚህ አድርገን እናማስለዋለን ማለት ነው። በደንብ ከተዋሃደልን በኋላ ስኳር እንጨምራለን። 250 ግራም ስኳር ነው የተጠቀምኩት። ስኳሩን ያው ፈሳሽ ስለሆነ ያሟሟልኛል ብዬ ስላሰብኩኝ አልፈጨሁትኝም። ስኳሩን ያው ፈጭታችሁ መጠቀም ትችላላችሁ፣ ምንም ችግር የለውም። ከዛ እንደዚህ እያደረግን እናማስለዋለን። አምቦውሃውና ስኳሩ እንግዲህ አንድ ላይ ሲገናኝ እንደዚህ አረፋ ነገር ይፈጥራል። ያው ይሄ እንግዲህ ለኬካችን በጣም አሪፍ ነው። ፍርፍር ያለ ኬክ እንድንሰራ ያደርገናል። ይሄን አይታችሁ መቼም እንግዲህ በጾም ጊዜ ራሱ ኬክ ቢያምራችሁ ምንም ችግር የለውም። ይሄን አይታችሁ የተለያዩ flavor ኦችን ጨምራችሁ fruit ኦችን መጨመር ይቻላል። ለምሳሌ እንደ apple፣ እንደ ሙዝ ያሉትን እነሱን ተጠቅማችሁ ቀረፋ፣ strawberry የመሳሰሉትን ተጠቅማችሁ በተለያየ flavor እንግዲህ ለጾም ጊዜ የተለያዩ አይነት ኬኮችን ማዘጋጀት ትችላላችሁ። ከዛ በመቀጠል ደግሞ ዱቄትና baking powder እንጨምራለን። ዱቄታችን እንግዲህ መጀመሪያ ላይ በደንብ መነፋት አለበት። 450 ግራም የሚሆን ዱቄት ነው የተጠቀምኩትኝ። ከዛ በመቀጠል ደግሞ ከዱቄቱ ጋራ እንግዲህ ያው የጾም ኬክ ስለሆነ በደንብ ኬካችን ለስላሳና ፍርፍር ያለ እንዲሆንልን baking powder እንጠቀማለን። 15 ግራም baking powder ተጠቅሜያለሁ። Baking soda ም ካላችሁ እሱ እንደውም የበለጠ ከ baking soda ይልቅ አሪፍ ውጤት ስለሚሰጠን baking soda መጠቀም ይቻላል። ከዛ ዱቄቱን እንግዲህ ግማሽ ግማሹን እየጨመርኩ እንደዚህ ሁሉንም በደንብ እስከሚዋሃድልን ድረስ እንግዲህ እናደበላልቀዋለን። ሊጣችን እንግዲህ እንደዚህ በሚገባ ተዋህዷል። ከዛ በመቀጠል ደግሞ ሁለት አይነት ለመስራት ስላሰብኩ ከለሩ ሁለት አይነት እንዲሆንልኝ ከሊጡ ላይ የተወሰነ በቃሪያ ቀነስኩኝና ከዛ አንድ የሾርባ ማንኪያ የሚሆን cacao powder ተጠቅሜ እናደባልቀዋለን። ይህንን step እንግዲህ እናንተ ካካኦ መጠቀም አትፈልጉ ከሆነ ወይም ደግሞ በቤታችሁ ካካኦ ከሌለ መዝለል ይቻላል። ያው ኬኩን ለማሳመር ነው ይሄን የተጠቀምኩትኝ።
ሊጣችንን እያዘጋጀን ደግሞ በመሀል ስቶቫችንን ማጋል ይኖርብናል። ምክንያቱም ያልጋለ oven ውስጥ ካስገባነው ኬካችንን ላይነፋ ይችላል። በመቀጠል እንግዲህ መጋገሪያዬን አዘጋጅቻለሁ። መጋገሪያችን ላይ በቂ የሆነ ቅቤ ወይም የጾም ቅቤ ነው የተጠቀምኩት፣ የአትክልት ቅቤ። እሱን ካደረግኩ በኋላ ከላይ ትንሽ ዱቄት ነስነስ አድርጌ ነው ሊጡን የምገለብጠው። ምክንያቱም ፓትራችን ሊይዝብን ስለሚችል በቂ ቅባት መኖር አለበት ፓትራው ላይ። እና ያው ቅቤ ከሌለ እናንተ ዘይት መጠቀም ትችላላችሁ። ዘይት አድርጋችሁ በደንብ ዱቄት ነስንሳችሁበት ከዛ ሊጡን ገልብጣችሁ መጋገር ትችላላችሁ። ሊጡን በዚህ መልኩ ከገለበጥን በኋላ ደግሞ በካካኦ ደባልቀን ያዘጋጀነውን ሊጥ እንደዚህ በማንኪያ ተጠቅመን አንዳንድ መሀል መሀል ላይ እንደምትመለከቱት ጠብ ጠብ እናደርጋታለን። ያው ይሄ ለ decor ነት ነው የምንጠቀመው። በመቀጠል እንግዲህ እንደዚህ አድርገን ከጨረስን በኋላ ሊጣችንን ስቴኪኒ ተጠቅመን እንደዚህ ቅርጽ እንሰጠዋለን። ማሰል ማሰል ነው የምታደርጉት። በስቴኪኒ ተጠቅማችሁ ቀስ አድርጋችሁ እንደዚህ እንደምታዩት እያማሰላችሁት ከዛ ኬካችን ተጋግሮ በሚወጣበት ጊዜ በጣም የሚያምር ይሆንልናል። ቅድም እንደነገርኳችሁ እንግዲህ ኬካችን በደንብ ንፍት ያለና አሪፍ የሆነ ኬክ እንዲሆንልን መጀመሪያ ላይ ስቶቫችንን ማሞቅ አለብን። እኔ አስቀድሜ ስቶቬን ስላሞቅኩትኝ እንግዲህ ሊጡን እጨምረዋለሁ። ለአንድ ሰዓት የሚያክል በ280 ዲግሪ ሴንቲግሬድ ለአንድ ሰዓታት ነው የጋገርኩት። እናንተ እንግዲህ ያው oven ኣችን ስለሚለያይ እናንተ በደንብ እያያችሁ እንግዲህ በሰለ አልበሰለ የሚለውን ተጠንቅቃችሁ እያያችሁ መጋገር ትችላላችሁ። እንግዲህ ከአንድ ሰዓት በኋላ እንግዲህ ኬካችን እንደዚህ በጣም አሪፍ ሆኖ በስሎልኛል። እንደምታዩት መጠኑ ከቅድሙ ራሱ በደንብ ጨምሯል፣ ንፍት ያለ ሆኗል። በጣም አሪፍ የሆነ የጾም ኬክ ነበር የሰራሁትኝ። እዩት ከለሩ ራሱ እንዴት እንደሚያምር ካካኦ ቅድም የተጠቀምነው በጣም ነው ያሳመረው። እንግዲህ አውጥቼው ይህን ይመስል ነበረ። ለማሳመር ደግሞ ከላይ እንደዚህ ስኳር ነስነስ አድርጌበታለሁ። እስቲ አሁን ደግሞ ውስጡም እንደሚመስል ላሳያችሁ። እዩት ውስጡ ራሱ እንዴት እንደሚያምር፣ በጣም የሚያምርና ፍርፍር ያለ ጣዕሙ ራሱ በጣም ቆንጆ ነበረ። ልክ ይሄ የብርቱካን ማርማላት ስለጨመርኩበት ብርቱካን ብርቱካን የሚል flavor ነበር የነበረው። በጣም የሚጣፍጥና አሪፍ ኬክ ነበር የሰራሁት። ከአሁን በኋላ እንግዲህ ይህን ቪዲዮ በደንብ ካያችሁ የጾም ኬክ መስራት ቀላል ነው። ለጾም ጊዜ ይህን የመሰለ ቆንጆ ኬክ ማዘጋጀት ትችላላችሁ። የዛሬ ቪዲዮ እንግዲህ ከተመቻችሁ like እያደረጋችሁ፣ ለቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ እንግዲህ ሁላችሁንም በጣም ወዳችኋለሁ። አመሰግናለሁ። ቻው። ከአሁን በኋላ እንግዲህ ይህን ቪዲዮ በደንብ ካያችሁ የጾም ኬክ መስራት ቀላል ነው። ለጾም ጊዜ ይህን የመሰለ ቆንጆ ኬክ ማዘጋጀት ትችላላችሁ። የዛሬ ቪዲዮ እንግዲህ ከተመቻችሁ like እያደረጋችሁ።